ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ይብዛ። ዛሬ የምሰራው ድብያ ወይም ደግሞ ሙሉ ካሚል ሙሉውን የስጋ አሰራር በሩዝ ነው ማሳያችሁ። ይሄ ለድግስ አዚማ ማለት ነው። ለድግስ ሲሆን አረብ ቤት በጣም ይሰራል እና ወደ አሰራሩ ስንገባ የሚያስፈልገኝ ግብአቶች ማለት ነው። እዚህ ጋራ ያው ስጋው እንደምታዩት ነው፣ ስጋው አለ። ከዛን እዚህ ጋራ የሚያስፈልገኝ ቅርንፉድ አለኝ፣ ቀረፋ አለኝ። ከዛን baby leaf ወይም ወረቃ ይሉታል አረቦቹ፣ ሄል አለኝ። ከዛ እንደገና ነጭ ሽንኩርት አንድ ከግማሽ ሙሉ የተጨቀጨቀ ማለት ነው። ከትንጥዬ ዝንጅብል ጋር፣ ዝንጅብል በጣም ትንሽዬ የጨመርኩበት። ከዛ አንድ ሽንኩርት አለኝ፣ አንድ ሽንኩርት ሙሉ አለኝ። ነጭ ቆንዶ በርበሬ አለኝ። ነጭ ቆንዶ በርበሬ ፍሬው ካላችሁ በፍሬው ተጠቀሙ፣ ከሌላችሁ ግን በእንደዚሁ ተጠቀሙ ማለት ነው። አሁን ወደ አሰራሩ ስንገባ እንግዲህ ይህን ይመስላል። እሺ፣ አሁን እዚህ ጋር ምርጦቼ ውሃ ጨምራለሁ። ቀዝቃዛ ውሃ ነው የምጨምረው። ስጋውን በመጀመሪያ ዘፍዝፌዋለሁ። የሚገርማችሁ ነገር በጨው ለ3 ሰዓት ያህል በጨውና በእንትን የዘፈዘፍኩትኝ። አሁን ውሃ ጨምራለሁ። በጨው አርጌ ሎሚ ጨምሬበት ጨው ጨምሬበት ዘፍዝፌዋለሁ። ግን በጨውን ብቻ መዘፍዘፍ ትችላላችሁ፣ ቆሻሻው እንዲወጣ። አሁን እሳት ለኩስበታለሁ ማለት ነው። እሳት ለኩስበታለሁ። ቀዝቃዛ ውሃ የጨመርኩበት ምክንያት ምንድን ነው? ስጋ ትኩስ ውሃ ከጨመራችሁበት ይገነትራል። ስለሚገነትርብኝ ማለት ነው ሳበስለው ራሱ በትኩሱ በቀዝቃዛ ውሃ ነው እንትን የምለው፣ ልክ እንደ ኢትዮጵያ ቅቅል ማለት ነው። እንደዛ ነው። እሺ፣ እዚህ ጋር እንደምትመለከቱት ሩዝ አለኝ። በደንብ የታጠበ ሩዝ ነው ያለኝ። መስበቴን ሩዝ አንደኛውን ማኛውን ሩዝ ነው ማለት ነው። እሱን ሩዝ ነው የምጠቀመው እና ይሄንን ሩዝ ለ2 ሰዓት ያህል ነው በውሃ ውስጥ የዘፈዘፍኩት። ለአንድ ሰዓት ያህል መዘፍዘፍ ትችላላችሁ። እኔ ሰፊ ጊዜ ስለነበረኝ እንደዛ ነው የዘፈዘፍኩት። የምሰራው ዛሬ 1 ኪሎ ከግማሽ ነው የምሰራው እኔ፣ ትንሽ በዛ ይላል። ለነገሩ እስከ 5 ኪሎ ይሰራል፣ ግን እኔ 1 ኪሎ ከግማሽ ነው የምሰራው ሩዝ። እና خل ወይም ደግሞ vinegar አቼቶ ጨምሬበት ነው የዘፈዘፍኩትኝ። ያውም እንትን እንዲልልኝ ማለት ነው፣ ሩዙ ነጭ እንዲሆንልኝና ረዛዝም እንዲሆንልኝ ብዬ ማለት ነው። ይሄን ይመስላል። Okay፣ አሁን አያችሁ፣ ይሄንን እንዳለ አረፋውን እዚህ ጋር ማንሳት መቻል አለብን። ይሄ አረፋው ካልተነሳ ጥሩ አይደለም። አረፋ መነሳት አለበት። አረፋውን እንደፋዋለን እንጂ አንቀላቅለውም። ጽድት ማድረግ አለብን። አረፋ መነሳት አለበት። አረፋ ማለት ቆሻሻ፣ ስብ ምናምን ነው። በእርግጥ የስጋ ቆሻሻን ባይኖረው ይሄ ግን አላስፈላጊ የሆነ ስብ ነው። ደም ምናምኖች ናቸው። ደም ግን የለው። ምክንያቱም ቅድም ስቀቅለው በጣም እንትን ዘፍዝፌው በጨው ማለት ነው ረጅም ሰዓት ስላቆየሁት አይኖረውም። ያው እንደምታዩት እንደውም ብዙም ቆሻሻ የለ፣ እንትን ደም የለውም፣ እንትን አረፋ የለውም። አሁን ከዚህ በኋላ ምን እጨምራለሁ መሰላችሁ? እኔ ደረቁ ሎሚ የለኝም። ደረቅ ሎሚ ካላችሁ ጨምሩ፣ ከሌላችሁም ደግሞ ይኸው የሎሚ ልጣጭ እችን እጨምራለሁ። ከዛ ሽንኩርት እጨምራለሁ። ከዛ እዚህ ጋራ እንዳለ ሀቦቹን እጨምራለሁ። ከዛ ነጭ ሽንኩርቴን እጨምራለሁ። ከዛ እዚህ ጋር አሁን ጨው መጨመር እችላለሁ። ጨው ጨምራለሁ። ከዛ ነጭ ቆንዶ በርበሬ ጨምራለሁ። ነጭ ቆንዶ በርበሬ የተጠቀምኩበት ምክንያት ሩዜ እንዳይጠቁርብኝ ነው። አንድ ሙሉ ማንኪያ ጨምራለሁ። ከዛን ይሄንን አበስለዋለሁ ማለት ነው። ለስንት ሰዓት ነው የማበስለው? ይሄን ስጋ ለማብሰል አሁን 1 ሰዓት ተኩል ይፈጅብኛል፣ ወይም ደግሞ 1 ሰዓት ከ40 ደቂቃ እንደዚህ ይወስድብኛል ማለት ነው። እሺ ጓደኞቼ፣ ገልገል ላህም ለመስራት አሁን እዚህ ጋር የሚያስፈልገኝ ምንድን ነው? እዚህ ጋር ስጋ አለኝ፣ የተከታተፈ በትንንሽ የተቆራረጠ ስጋ ነው ያለኝ። አጥንቱም እንደምትመለከቱት ያው ትንንሽ አድርጌ ነው የከተፍኩትኝ። ስጋውንም እንደዚህ አድርጌ በ slice ከተፍ ያለው። እዚህ ጋራ ጉበት በትንንሹ፣ ኩላሊትና ጉበት በትንንሹ የተከተፈ አለኝ ማለት ነው። እዚህ ጋራ ላት ስጋ አለኝ ማለት ነው። እሱንም በትንንሹ ነው የከተፍኩት፣ በ slice አድርጌ ማለት ነው። እዚህ ጋር እንደምትመለከቱት بهار مشكل ወይም የተደባለቀ mix spicy የአረብ ሀገር አለኝ ማለት ነው። የአረብ ቅመም፣ ፓፕሪካ፣ የሚያቃጥለው ቃሪያ አለኝ፣ በርበሬ አለኝ ማለት ነው። ከሙን አለኝ። ሁሉንም የተጠቀምኩት ሩብ ሩብ ማንኪያ ነው። ኩርኩም ወይም እርድም ሩብ ማንኪያ ተጠቅሜያለሁ። كزبرة powder ሩብ ማንኪያ ተጠቅሜያለሁ። ከሙን powder ሩብ ማንኪያ ተጠቅሜያለሁ። ጨው እናንተ እንደምትፈልጉት ተጠቀሙ ማለት ነው። እሺ፣ በ slice የተከተፈ ሽንኩርት አለ ማለት ነው። ሁለት ራስ ነው የተጠቀምኩትኝ። እዚህ ጋራ ነጭ ሽንኩርት አለኝ ማለት ነው። እሺ፣ አሁን እዚህ ጋራ የሞቀ ምጣድ ወይም ደግሞ የጋለ ምጣድ አለኝ። የጋለ ምጣድ ላይ ላት ጨምራለሁ። በላት ነው የምሰራው ይሄንን ስሰራ። እሺ፣ አሁን እዚህ ጋር ይህንን አውጣዋለሁ። እሺ፣ አሁን ሽንኩርቱን ነው የምጠብስበት። አሁን እዚህ ጋር ነጭ ሽንኩርት ጨምራለሁ። ከዛ መልሼ እርድ ጨምራለሁ። ከዛ ቃሪያ ጨምራለሁ። ብዙም አልጠብስ እንትን አልለው፣ አወጣዋለሁ ማለት ነው። አሁን አወጣዋለሁ። እሺ፣ አሁን መልሼ ይሄንን ቅድም ያወጣሁትኝን ላት ማለት ነው፣ የላት ጮማ እሺ፣ አሁን ደግሞ መልሼ አወጣዋለሁ። በላት ነው የምሰራው የምጠብሰው፣ ልክ የኢትዮጵያ የገን ጥብስ እንደሚሰራው ማለት ነው። እዚህ ጋራ ስጋውን ጨምራለሁ። አሁን እዚህ ጋር እንደምትመለከቱት ቆንጆ ሆኖልኛል። ጥብስ ብሏል ማለት ነው። ከዛም በሳህን ገለብጠዋለሁ። ከዛ መልሼ እጨምራለሁ ላቱን ማለት ነው ለሶስተኛ ጊዜ። እሺ፣ አሁን ለሶስተኛ ጊዜ አውጣለሁ። ይሄንን እንደዚህ ጭምጥ ታደርጉታላችሁ። ልክ ኢትዮጵያ የገን ስጋ ሲጠበስ እንዴት ነው በላት አይደል የሚጠበሰው? ልክ እንደዛ ማለት ነው። በተለይ ስጋ ቤት ማለት ነው። በገል ሲቀርብላችሁ ከዛ ጉበት ጨመርኩ። እሺ፣ አሁን ሁሉንም አንድ ላይ ጠብሼዋለሁ። እዚህ ጋር ምን አለ? ቅድም የከተፍኩትን የጠበስኩትን ሽንኩርት አለ ማለት ነው። ሽንኩርቱን ጨምራለሁ። ከዛ እዚህ ጋር ስጋ አለኝ። ቅድም የጠበስኩት ስጋውን ጨምራለሁ። ከዛ እዚህ ጋር ቅመማ ቅመሞቹ ሁሉ ማለት ነው ጨምራለሁ። ገልገል ጥብስ ነው የሚሉት እዚህ። ይህም ከ خبز ጋር ማቅረብ ይቻላል። እሺ ምርጦች፣ እዚህ ጋር ምን አለ መሰላችሁ? ሽንኩርት አለ ሁላችሁ። እዚህ ጋር ሽንኩርት አለ። ሽንኩርት ጨምራለሁ። ይህን ሽንኩርት በዱቄት ነው የለወስኩት። በ slice አድርጌ በዱቄት ነው የለወስኩት። ለብሪያኒ እንደምንጠቀመው ማለት ነው። እና ጠብሰዋለሁ። እሺ፣ አሁን እዚህ ጋር ይህን አውጣዋለሁ በወረቀት ላይ። እሺ፣ ያው ስጋዬን እዚህ ጋር አውጣዋለሁ። እሺ፣ አሁን እዚህ ለብቻው አደርግና ያችሁ በሌላ ጣሳ ማለት ነው። እዚህ ጋራ ስብ ዘፈራን አለኝ። ይሄ food color ማለት ነው። ኢትዮጵያ ውስጥም አለ። ይሄን እንደዚህ ቀንስለታለሁ ማለት ነው። ለብቻው አስቀምጣለሁ። ከዛ ሁሉንም ይሄንን አውጠዋለሁ፣ rubbish የሆነውን ማለት ነው፣ የተቀቀለበትን አያችሁ። ይሄንን አውጥቼ ጥለዋለሁ፣ አልጠቀምበትም። እሺ አሁን እዚህ ጋር አያችሁ ሩዝ እጨምርበታለሁ። እንግዲህ ይሄንን ይመስላል። ጨው እናያለን። ጨው ያንሰዋል። ለእኔ ጨው አንሶኛል። ጨው ጨምሩበት በራሳችሁ፣ ጨው እንደፍላጎታችሁ ነው። እሺ እዚህ ጋር ቃሪያ ጨምራለሁ። ይሄው እዚህ ጋር ቅቤ ጨምርበታለሁ። ቅቤ አረቢ ማለት ነው፣ የአረብ ቅመም ወይ ቅቤ የፈለጋችሁትን ሰምነ ማለት ነው። የፈለጋችሁትን መጠቀም ትችላላችሁ። እሺ አሁን እዚህ ጋር ይሄንን አያችሁ እንደዚህ አድርገውና ከዛም فرن ውስጥ እጨምረዋለሁ ማለት ነው። በ فرن ውስጥ ለአንድ ለ30 ደቂቃ አቆየዋለሁ። በአልሙኒየም ሸፍኘው ማለት ነው። ይህን ይመስላል። እሺ እንደምትመለከቱት ነው። በጣም ቆንጆ ሆኖልኛል ሩዙ። ከዛን እዚህ ጋር ምን እጨምራለሁ? የአረብ ቅመም እጨምራለሁ፣ የተደባለቀ mix spicy ከላይ ማለት ነው። እንደዚህ እጨምራለሁ። ከዛ እዚህ ጋር مكسرات ወይም ደግሞ ዘቢብ ማለት ነው። ይኸው የተጠባበሰውን እሱ እንደዚህ እጨምራለሁ። ቅመሙ ቆንጆ ሽታ ይሰጠዋል። ከዛም እዚህ ጋር የጠበስነውን ሽንኩርት ማለት ነው እሱን እጨምራለሁ። ከዛ በኋላ እናደርጋለሁ እፍን አደርገዋለሁ ማለት ነው። እፍን አድርጌ ለአንድ ሰዓት ያህል እዚህ ጋራ ምን እጨምራለሁ መሰላችሁ? ከመሸፈኔ በፊት ማለት ነው ይህንን እጨምራለሁ። ስብቅ ዘፈራን ማለት ይሄኛው ዘፈራን ነው። ይህም ዘፈራን ነው። ከዛ በኋላ ነው የሚሸፍነው ማለት ነው። በትንሽ እሳት ለአንድ ሰዓት ያህል ማስቀመጥ። ይኸው እዚህ ጋር ይኸውላችሁ የገልገሉ ማለት ነው። አሁን እዚህ ጋር ክዝብራና ባዶኔስ ማለት ነው። Parsley ና ወይም coriander ቅጠል ነው የምጨምረው በመጨረሻው ላይ። መጥበሻ ቀይሬ ነው፣ ምክንያቱም ስጋው በዛ ስላለብኝ መጥበሻ ቀይሬ ነው። ይሄን የመሰለ ቆንጆ ስራ ሰርቼላችኋለሁ። ከክፍስ ጋራ መመገብ ይቻላል ማለት ነው። ያው በጣም ነው የሚያምረው። Wow፣ በጣም ነው የሚያምረው። ይህንን ይመስላል እንግዲህ። አሁን ይህንን እንዳለ ነው የማነሳው፣ እነዚህኞቹ ማለት ነው አነሳቸዋለሁ። በአንድ ጥግ ይዛለሁ ማለት ነው። እንዴት እንደሚያምር!
ከዛም በሳህን ላይ አደርጋለሁ ማለት ነው። ይሄንን እንትን አይለውም፣ ከፈለጋችሁ ማድረግ ትችላላችሁ፣ ግን የምፈልገው ዋና ሩዙ ነው። አያችሁ ሩዙ እንዴት እንደሚያምር ይኸውላችሁ፣ በጣም ነው የሚያምረው ሩዙ። እንዴት እንደሚያምር ሽታው ራሱ ጥን ነው የሚያደርገው። አያችሁ እንዴት አባቱ እንደሚያምር፣ በጣም ነው የሚያምረው። እሺ፣ አሁን እዚህ ጋር ቅድም የሰራነው ሳሎና እንደዚህ አደርጋለሁ። እሺ፣ አሁን እዚህ ጋር ይሄንን እጨምራለሁ። የጠበስነው ሽንኩርት ማለት ነው። ከፈለጋችሁ ጨምሩበት። ከዛ እንቁላል አድርጋለሁ። እንግዲህ ይሄን ይመስላል። በጣም ነው የሚያምረው። እሺ ጓደኞቼ፣ subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food በጣም የሚያምር ስራ ነው የሰራሁት። ይህንን ይመስላል። አበረታቱኝ።